አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ኢንሻአላህ ዛሬ ደግሞ ጀሃዝ ኬክ አሰራር ይዤላችሁ መጥቻለሁ ማለት ነው። ያኔ ሁሉ ነገር ጀሃዝ የሆነ ማለት ነው። ይሄንን ኬክ ማለት ነው። ብዙ ጊዜ ማዳሞች ቶሎ ብለው እንትን ይሉና ሰርተው ይወጣሉ እና ግን እንዴት ነው ምናምን እያልን እኛ ለምንድን ነው የማንችለው እንላለን። ግን በጣም ቀላል ነው ማለት ነው። የሰነፍ ሴት ኬክ አሰራር ነው። ግን ብዙዎቻችን የማናውቀው ስላለን ለማሳወቅ ነው ማለት ነው። ኢንሻአላህ ሁለት እንቁላል እንጨምርበታለን ማሽናችን ላይ ማለት ነው። እንፈጨዋለን። ዘይት ግማሽ ኮብ እናደርጋለን። ይህንን እንፈጨዋለን ማለት ነው። እንደዚህ ከፈጨነው በኋላ ደግሞ ዱቄቱን እንጨምራለን ማለት ነው። ከዛ ደግሞ ቸኮሌት color እንደሆነልን color ኡ የ cocoa powder እንጨምርበታለን ማለት ነው። Cocoa powder ማለት ይሄ ማለት ነው። ይሄኛውን እንጨምርበታለን። ግማሽ ብርጭቆ ውሃ እዚያን እናልጠዋለን ማለት ነው። ያኔ የእጁ መፍጫም ችግር የለውም። አይወዶች አሁን እንደዚህ ሆኖልናል ማለት ነው። ይህንን እንትላችን ላይ ሳህላችን ላይ ይሄኛው ዝብዳ ካላችሁ ይሄኛው ከሌላችሁ ግን ዘይት መቀባት ትችላላችሁ ማለት ነው። ይሄ ወረቀት ካላችሁ የኬክ ወረቀት ታረጉበታላችሁ፣ ከሌላችሁ ደግሞ አይ ችግር የለውም ዝም ብላችሁ ዘይት መቀባት ትችላላችሁ ማለት ነው። አዳርሰዋለን ሁሉንም ቦታ ላይ። ከዛ ፍሮማችን እንዲግድልን ለኩሰናል። ኢንሻአላህ እንገናኛለን ማለት ነው። ፍሮም አስገብተን ያው ውዶቼ እንደዚህ ሆኖ ወጥቶልናል ማለት ነው ኬካችን። ከዛ مكسرات حليب ይሄንን ማለት ነው እናደርግበታለን ከላይ። ያኔ የሚወዱት ከሆነ ሰዎቻችሁ የኔ ይወዳሉ፣ ለዛ ነው።
እዚህ ካደረግነው በኋላ እናደርሰዋለን። ዘርገን ይሄን ካዳረስነው በኋላ coconut powder ወይም جوز هند ያኔ መጋገሪያው ሰሃኑ ዲዛይን ያለው ሳህን ቢሆን ያምራል። ግን ይሄ እንትን ስለሆነ ስለሌላቸው እንደዚህ ነው የሚሆነው ማለት ነው። ዝርግ ስለሆነ እንደዚህ ነው የሚሆነው። ሰብሰብ ያለ ቢሆን ግን የተሻለ ነው ማለት ነው ለእናንተ ኢንሻአላህ ይመስላል።
ይህን ይመስላል ውዶችዬ። ከተመቻችሁ share፣ like፣ subscribe ማድረጋችሁን።